ክቡር ሚኒስትር ዶክተር ግርማ አመንቴ፣ ግብርና ሚኒስትር፣ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በፋና ብሮድካስቲንግ ኮርፖሬት ስም እናመሰግናለን። እንኳን አደረሶት።
እንኳን አብሮ አደረሰን። እኔም እድሉ ስለተሰጠኝ አመሰግናለሁ።
ዛሬ ያው ትኩረት አድርገን የምናየው በሚኒስቴር መስሪያ ቤታችሁ በተለይ በ2016 የበጀት ዓመት የተከናወኑ ዋና ዋና ተግባራት ምንድን ነበሩ? በእቅድ ትኩረት አድርጋችሁ ምን አቀዳችሁ? ምን ነገሮች ተፈጸሙ ከሚለውን ጀምር።
መልካም። 2016 ዓመተ ምህረት በጣም ስኬታማ የግብርና አመት ነበረ። ያው እቅዱን ስንጀምር መጀመሪያው ላይ እቅዳችንን በዝርዝር አዘጋጅተን ከክልሎቻችን ጋራ እነዛን ዝርዝር እቅዶች የጋራ አድርገን እቅዶቹን በየተዋረድ በግብርና ቤተሰብ እስከታች ድረስ ተናበን እንድንፈጽመው መግባባት ላይ ተደርሶ ነበረ። በዝግጅት ምዕራፉ ላይ ወደ ስራ የገባ ነው። ከዛ ጋር ተያይዞ ነው እንግዲህ በሁሉም የግብርና ዘርፎች በጣም የተሳካ አመት ነበረ ብሎ መውሰድ ይቻላል። የእያንዳንዱን ዘርፎች አፈጻጸም ብናይ እንግዲህ ትልቁ ግብርና ላይ በተለይ ግብርና የበጀት አመት አይገልጸውም። የግብርና ወቅቶች የበጀት አቆጣጠሩን ስለሚያልፉ ሰኔ 30 ላይ የሚቆም ስራ የለንም። ስለዚህ የ2015/16 መኸር ዘመንን ብንወስድ፣ የባለፈው መኸር ማለት ነው፣ ወደ 17.5 ሚሊዮን ሄክታር አርሰን ወደ 513 ሚሊዮን ኩንታል ምርት ለመሰብሰብ ነበር ያቀድነው። የተባለው መሬት ያክል በመሸፈን ወደ 506 ሚሊዮን ኩንታል ምርት ከዋና ዋና ሰብሎች ለመሰብሰብ ችለናል። ይህም ከእቅዳችን ጋር የተቀራረበ ምርት ነበረው ብሎ መውሰድ ይቻላል። ከመጀመሪያው ከቀድሞ አመት ጋር ሲታይ በተለያየ ሚዲያም ሲገለጽ እንደነበረው ወደ 100 ሚሊዮን አካባቢ የምርት ብልጫ ነበረው የባለፈው መኸር ብሎ መውሰድ ይቻላል። ከመኸር ቀጥሎ የሚመጣው የመስኖ ጊዜ ነበረ። በተለይ 2016 የስንዴ መስኖ እቅዳችን በጣም በጣም የተለጠጠና ሰፋ ያለ ነበረ። 2015 ላይ 1.3 ሚሊዮን ሄክታር ነው ያሳካነው። 2016 ላይ 3 ሚሊዮን እጥፍ አድርገን ለመስራት ነበረ ከክቡር ጠቅላይ ሚኒስትራችን ጋራ በአፋር ክልል የበጋ ስንዴ ፕሮግራሙ የተጀመረው። ይህን 3 ሚሊዮን ሄክታር almost ሙሉ በሙሉ ከመሬት ሽፋን አንጻርም አሳክተናል። ከምርት አንጻርም ወደ 107 ሚሊዮን ኩንታል ምርት የተገኘበት፣ በምርታማነት ወደ 36 ኩንታል per ሄክታር፣ 36 ኩንታል per ሄክታር የሀገራዊ average ነው። ይሄ የዓለም average ጋራ ተቀራራቢ ነው። የዓለም የስንዴ ምርት average 36 ኩንታል per ሄክታር ነው። ከዛ በላይ የሚያመርቱ ሀገሮች አሉ። ኢትዮጵያ ስንጀምር ኢትዮጵያ ውስጥ ወደ 17 አካባቢ ነው የስንዴ አጠቃላይ ምርታማነት፣ በጣም በብዙ ሂዷል ብሎ መውሰድ ይቻላል እና እዚህ ላይ ደርሰናል። የመስኖ ስንዴ 2016 ይሄ ምርት በእጥፍ ያደገበትና በመሬትም በምርትም ያደገበት ሁኔታ ነው ያለው። እንግዲህ የስንዴ ምርት በክረምት በመኸር ያመረትነውና በመስኖ ያመረትነው አንድ ላይ ሲደመር አገራችን ኢትዮጵያ በስንዴ ምርት ከአፍሪካ ግንባር ቀደም የስንዴ አምራች ሀገር ብቻ ሳትሆን ከኛ ቀጥሎ ካሉ አገራት በጣም በእጥፍ የሄድንበትና ይሄ ባለፈው 5 ዓመታት በስንዴ initiative ላይ የተሰራው ስራ ትልቅ ውጤት ያስገኘበት አመት ሆኖ ተመዝግቧል። ይህንንም ታሳቢ በማድረግ የዓለም የምግብና እርሻ ድርጅት ክቡር ጠቅላይ ሚኒስትራችንን የአግሪኮላ ሽልማት ያበረከተበት በጣም ትልቅ እውቅና በዚህ ስራ የተገኘበት አመት ነው ብሎ መውሰድ ይቻላል። እና ከዚህ ከሰብሉ ምርት አጠቃላይ ዋና ዋና ሰብሎች ከዛም ደግሞ ስንዴን ገባ ብለን ስናይ ትልቅ እውቅና ያገኘንበት አመት ነው። በዛውም ልክ የግብርና ሴክተሩ ስኬታማ ተቋማት ሽልማት ከክቡር ጠቅላይ ሚኒስትራችን እጅ በዚህ በስንዴ ላይ በተሰራው ስራ የተቀበልንበት አመት ነበረ።
ስለዚህ ይሄ ለግብርናው ቤተሰብ በአጠቃላይ አንድ ስኬት የተመዘገበበት ዓመት ነበረ ብሎ መውሰድ ይቻላል። ሁለተኛው ዘርፋችን የዚህ የእንስሳትና አሳ ሀብት ዘርፍ ነው። እንግዲህ ኢትዮጵያ በእንስሳት ሀብቷ በቁጥር ከዓለም ከአፍሪካ በደረጃ የምትገለጽ ሀገር ናት። ነገር ግን ሕዝቧ የሚፈልገውን የእንስሳት ተዋጽኦችን እንኳን በአግባቡ ማቅረብ ያልቻልንበት ሁኔታ ነው የነበረው። እንደ ስንዴው ጭምር ይሄም ቁጭት የወለደው የሌማት ትሩፋት እቅድ ባለፉት 2 ዓመታት በጣም ከፍተኛ ውጤት የተመዘገበበት፣ ከግብዓት አቅርቦት፣ ከምርት እድገት፣ ስራ እድል ፈጠራ፣ የኑሮ ውድነትን ከማረጋጋት፣ እውነቱን ለመናገር ከሌሎች የግብርና initiative ኦች በጣም ባጠረ ጊዜ ውስጥ ትልቅ ውጤት ያሳየ initiative ነው። የ4 ዓመት initiative ነበረ ቀርጸን ወደ ስራ የገባነው። በወተት፣ በማር፣ በአሳ፣ በዶሮና በእንቁላል እንዲሁም በቀይ ስጋ። ነገር ግን እቅዶቻችንን ከምክትል ጠቅላይ ሚኒስትር ጋር ሀዋሳ ላይ የ2 ዓመት እቅዱን ስንገመግም almost በአብዛኛው target ኡ የአራቱን ዓመት እቅድ እየደረስን ስለሆነ አሁን እቅዶቻችንን ከልሰን ወደ ተጨማሪ target ኦችን ያስቀመጥንበት ሁኔታ ነበረ። እንደ ማሳያ ያክል just አንድ ነገር ባነሳ ከዚህ ከሌማት ትሩፋት ስራችን ውስጥ የሌማት ትሩፋት ፕሮግራም ከመጀመሩ በፊት የአንድ ቀን ጫጩት አቅርቦት ትልቁ የዶሮ ልማታችን ላይ ትልቁ ማነቆ ነው። ወደ 26 ሚሊዮን የአንድ ቀን ጫጩት ነበረ ስናከፋፍል የነበረው ለኢትዮጵያ በሙሉ። ይሄ በጣም ትንሽ ነው። በሁለተኛው አመት ሌማት ትሩፋትን ጀምረን በመጀመሪያው አመት 2015 ላይ ይህንን 41 ሚሊዮን አደረስነው። በጣም ትልቅ achievement አድርገን ነበር የወሰድነው በወቅቱ። እና ክቡር ጠቅላይ ሚኒስትራችን ለምንድን ነው 41 ሚሊዮን የምናሰራጨው? ለ100 ሚሊዮን ህዝብ 41 አንዳንድ እንኳን የማይደርስበት ሁኔታ አለ እና ምንድን ነው ማነቆ ለዚህ የሚል ነገር ነበር ያነሱት። ለዚህ ዋናው ማነቆ የዚህ የቅድመ ውላጅ ዘር የምንለው grand parent stock ከውጭ ነው የሚመጣው። እዚህ ላይ የውጭ ምንዛሪ አቅርቦት አለ። በተፈለገው ጊዜ መምጣትና የመቅረብ ጉዳይ ላይ እጥረቶች እንዳሉ ነበረ ለክቡር ጠቅላይ ሚኒስትራችን የገለጽንላቸው። ወዲያውኑ ነበረ በዚህ ጉዳይ ላይ ይሄ ጉዳይ ወሳኝ መሆኑን ተረድተው አገራዊ ባለሀብት ሚድሮክ ኢንቨስትመንት ይሄንን በትልቅ ኃላፊነት ወስደው በአጭር ጊዜ ውስጥ እንዲፈጽሙ አቅጣጫ ካስቀመጡ በኋላ በጋራ ቁጭ ብለን 2015 መጨረሻ ላይ ማለት ነው ይሄንን እቅድ በጋራ ሰርተን ወደ ስራ የገባንበት ሁኔታ ነበርና ባለፈው ክቡር ጠቅላይ ሚኒስትሩ አዋሳ ጉብኝታቸው ወቅት እዚህ ቢሻንጉራቻ ላይ የተሰራውን የ grand parent stock farm ጎብኝተዋል። በአንድ ዓመት ባልበለጠ ጊዜ ውስጥ ኢትዮጵያ በታሪኳ ለመጀመሪያ ጊዜ የ grand parent stock እንዲኖረን ሆኗል። 2016 ይሄ ለእኔ በጣም ትልቅ ውጤት ነው። ይሄ ለኢትዮጵያ ብቻ ሳይሆን አጠቃላይ ለምስራቅ አፍሪካ ጭምር የሚተርፍ grand parent stock farm ኖሮናል። ከተወሰኑ ሳምንታት በኋላ የመጀመሪያው ዘር መግባት ይጀምራል። ዘንድሮ አመት ይሄ grand parent stock farm parent stock ስለሚያቀርብ በብዛት ይህንን ደግሞ በአስፈልፍለን ማቅረብ ስለምንችል 2016 መጨረሻ ዘንድሮ ወደ 80 ሚሊዮን ደርሰን ነበረ ያሰራጨነው። 2017 ላይ 150 ሚሊዮን ነው የያዝነው። ይሄ በጣም ትልቅ breakthrough ነው። ከ26 ሚሊዮን ተነስተን 150 ሚሊዮን የደረስንበት አመት ሆኗል ማለት ነው። 2016 ካሰራጨናቸው ጫጩቶች በላይ grand parent stock farm ኡን በአንድ አመት ጊዜ ውስጥ መንግስት አስፈላጊውን ድጋፍ አድርጎ የግሉ ባለ ሀብት ተሳትፎ የመጣው ስኬት በጣም ትልቅ ስኬት ነው። ከኢትዮጵያ አልፎ ጎረቤት ሀገሮቻችንም የሚጠቅም ትልቅ እርምጃ ሆኗል። ይሄ በእንስሳት ሀብቱ ዘርፍ፣ በሌማት ትሩፋቱ ዘርፍ ትልቅ ስኬት ነው ብሎ መውሰድ ይቻላል። በተመሳሳይ መልኩ በ artificial insemination ሰው ሰራሽ የማዳቀል ሂደቱ ውስጥ ሌማት ትሩፋት ስንጀምር ወደ ግማሽ ሚሊዮን አካባቢ ላይ ነበርን። አሁን ወደ 2.2 ሚሊዮን አካባቢ ደርሰናል። በዚህ አመት ከ double በላይ ሄደናል።
እና በጣም ትልቅ ለውጦች የተገኙበት አመት ነው ብሎ መውሰድ ይቻላል። ይሄንን በእንስሳት ሀብቱ ላይ ስንወስድ ማለት ነው። በተፈጥሮ ሀብት ዘርፍ ላይ ስንሄድ ተፈጥሮ ሀብት ላይ በጣም በዚህ ለውጥ አመታት ውስጥ ትልቅ ትኩረት የተሰጠው ስራ ነው። ከሁለት አንጻር መግለጽ ይቻላል። ይሄንን እውነቱን ለመናገር በዓለም ላይ በዚህ ደረጃ ህዝብ በንቅናቄ ወጥቶ የተፈጥሮ ሀብት ስራ የሚሰራበት ቦታ መኖሩን በእኔ ደረጃ አላቅም። አንድ፣ በበጋ ህዝባችን በነቂስ ወጥቶ ትርፍ ጉልበቱን የተፋሰስ ስራን በመስራት፣ ሰው የሰራው የማይመስላቸውን እርከኖች በመስራት እነዚህ የተራቆቱ መሬቶችን መልሶ እንዲያገግሙ ከማድረግ አንጻር በጣም ትልቅ ስራ ነው ህዝባችን ሲሰራ የቆየው። ኢትዮጵያ ውስጥ ወደ 50 ሚሊዮን የሚጠጋ የተራቆተ መሬት አለ። ይሄ ማለት የኢትዮጵያ ግማሽ ማለት ነው። ይሄ ላይ በበጋ ህዝባችን ባደረገው ርብርብ በአሁኑ ሰዓት የዚህን ግማሽ የሚያክል መሬት በበጋ በተፈጥሮ ሀብት ስራ፣ በአፈርና ውሃ ጥበቃ ስራ መልሶ እንዲያገግሙ የማድረግ ስራዎች ይሰሩና የችግኝ መተከያ ቦታዎችም ጨምሮ ይሰሩና በክረምቱ ደግሞ በአረንጓዴ አሻራ ችግኝ ይተከልባቸዋል። እነዚህ ሁለት ነገሮች አንድ ላይ ተደምረው ኢትዮጵያ ባለፉት የ5 ዓመታት ያደረገቻቸው progress ኦች በጣም ከፍተኛ ናቸው። ዘንድሮ ክቡር ጠቅላይ ሚኒስትራችን በተገኙበት የኢትዮጵያን የደን ሽፋን declare አድርገናል። አረንጓዴ አሻራን ስንጀምር ከነበረበት 17.2% 23.6% ላይ ኢትዮጵያ ደርሳለች። ይሄ የብዙ ነገሮች ድምር ውጤት ቢሆንም አረንጓዴ አሻራ በሁለት መንገድ አስተዋጽኦ አድርጓል። አንድ፣ በአረንጓዴ አሻራ እንደምታውቁት የሚተከሉ ችግኞች አርሶና አርብቶ አደሩ በቀዬው በማሳው ለእንጨትና እንጨት ነክ ፍጆታዎች የራሱን ምርቶች እንዲኖሩት ነው እያገዝን ያለ ነው። ከዚህ በፊት ለትናንሽ ፍጆታዎችም ጭምር ወደ ተፈጥሮ፣ ወደ ቅሪት ተፈጥሮ ደኖቻችን የሚሄድ የነበረውን አስቀርቷል። በ landscape ውስጥ በጣም በስፋት የእንጨትና እንጨት ነክ አቅርቦቶች እንዲጨምር አድርጓል። እሱ ደግሞ በተፈጥሮ ደኖቻችን ላይ የነበረውን ተጽዕኖና pressure ቀንሷል። ከዛ የተነሳ የኢትዮጵያ የደን መጨፍጨፍ ምጣኔ ከዚህ በፊት በጥናት ተረጋግጦ የነበረው 90 ሺህ ሄክታር ኢትዮጵያ ደን ታጣለች በአመት። ይሄ ወደ 20ዎቹ ውስጥ ወርዷል። አሁን 1994 IFAP የሚባል document ነበረ ማስታውሰው፣ 150 ሺህ ሄክታር ደን ነበር ኢትዮጵያ የምታጣው በአመት። ከዛ ወደ 90 ሺህ ወረደ። 90 ወደ በቅርብ ዓመታት የተደረጉ ጥናቶች እንደሚያሳዩ አሁን ወደ 20ዎቹ ውስጥ አውርደናል። በአመት 150 ሺህ ሄክታር ደን በምናጣበት ዘመን ነው የኢትዮጵያ የደን cover ከ40% ወደ 3% እስከ መውረድ ድረስ የመጣበትና ይሄንን rebounce አድርጋ ኢትዮጵያ ቀይራው የታሪክ እጥፋት አድርጋ በአሁኑ ሰዓት የደኑን ሽፋን ወደ ላይ እየጨመረ እንዲሄድበት ያደረገበት ሁኔታ ትልቅ የተፈጥሮ ሀብት ዘርፍ ላይ የተሰራ ስኬት ነው። በ2030 ይሄንን 30% ለማድረስ ነው አቅደን እየሰራን ያለ ነው። የአፈር የመከላት መጠንም significantly ቀንሷል። እነዚህ ተፋሰሶች አፈር ሲያዝ፣ ችግኞች ሲተከሉ ከተፋሰሶች እየታጠቡ ወደ ወንዞቻችን የሚሄዱት የአፈር መጠን የቀነሰበት ሁኔታ ላይ ነው ያለው። እንግዲህ አረንጓዴ አሻራችን ባለፉት 6 ዓመታት ዘንድሮን ጨምሮ 40 ቢሊዮን ችግኞችን እንደርሳለን ብለን ነበር ያቀድነው። ይህንን 40 ቢሊዮን achieve አድርገናል። ባለፈው ሳምንት ደግሞ በተሰራው ስራ አርብ ዕለት ላይ ኢትዮጵያውያን ከጫፍ እስከ ጫፍ ወጥተው በአንድ ቀን 615 ሚሊዮን በላይ ችግኞችን ተክለዋል። ስለዚህ አረንጓዴ አሻራ አንድ ላይ ስንተባበር፣ አንድ ላይ ስንደመር፣ አንድ ላይ ስንቆም ምን ማድረግ እንደምንችል ኢትዮጵያ ላይ ያሳየ ትልቅ ተግባር ነው ብሎ መውሰድ ይቻላል። አረንጓዴ አሻራችን already ከችግኝ መትከል በላይ የመተባበርና የአንድነታችን ምሳሌ ሆኖ የሚያገለግል initiative ሆኖ የተመዘገበበት ሁኔታ አለ። ስለዚህ ከተፈጥሮ ሀብትም ዘርፋችን አንጻር የደን ሽፋን መጠናችንን ሳይንሳዊ በሆነ መንገድ ለዓለም ማህበረሰብ ጭምር ያሳወቅንበት አመት ነው 2016 እና ይሄ በጣም ልዩ ያደርገዋል። ወደ ግብዓት አቅርቦት በምንሄድበት ጊዜ 2015 መኸር አካባቢ ላይ የነበረውን ነገር ታውቃላችሁ። በጣም ከፍተኛ የግብዓት በተለይ የማዳበሪያ አቅርቦት ጋራ የነበሩ በወቅቱ ከማቅረብ አንጻር፣ በሚፈለገው መጠን ከማቅረብ አንጻር ትልቅ እጥረቶች ነበሩ። ይህንን ችግር እንደ ዘርፍ፣ እንደ ሴክተር ከሚመለከታቸው አካላት ጋር ወዲያውኑ አጥንተን ይሄ ጉዳይ 2016 ላይ መልሶ እንዳይገጥመን ለ20 ዓመት ስራ ላይ የነበረን የግዢና የስርጭት መመሪያ እንደ አዲስ አጥንተን እሱም በመቀየር በዚህ በማዳበሪያ ግዢ ላይ የሚወስነውን የግብርና ኮርፖሬሽን የቦርድ አመራር ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት እንደገና በማዋቀር የማዳበሪያ ግዢ ሂደት በ2016 ላይ ከፍተኛ ለውጥ የመጣበትና የማዳበሪያ ግዢና አቅርቦቱ በአመት አንድ ጊዜ የምንገዛው ሳይሆን ለመስኖ የሚያስፈልገንን ለመስኖ፣ ለበልግ የሚያስፈልገንን ለበልግ፣ ለመኸር የሚያስፈልገንን ለመኸር እንድናቀርብ ሆኗል። ከዛም በመነሳት በ2016 ላይ 23 ሚሊዮን ኩንታል ማዳበሪያ ነበር ለመግዛት ያቀድነው። በተመደበልን የውጭ ምንዛሬ ከሀገራችን አቅም አንጻር በተሰጠን ወደ 20 ሚሊዮን ኩንታል የሚጠጋ ማዳበሪያ ተገዝቶ I think እስከዚህ ሳምንት ድረስ ወደ 18 ሚሊዮን ኩንታል ማዳበሪያ ለአርሶ አደሮቻችን የተሰራጨበትና ቀሪ የዩሪያ ማዳበሪያዎች ጥቂት ለ top dressing የምንጠቀምባቸው ብቻ በሂደት ላይ ያሉበት ሁኔታ አለ። ይሄ በኢትዮጵያ ታሪክ የመጀመሪያው ነው። በዚህ መጠን ማዳበሪያ ስንገዛ መገዛቱ ብቻ አይደለም ዋናው ጉዳይ፣ ለአርሶና አርብቶ አደሮቻችን በወቅቱ ተደራሽ እንዲሆን በማድረግ በዚህ በተሻሻለው የግዢ መመሪያና ሂደት በወቅቱ ማዳበሪያን በዓለም ላይ ዋጋው የሚጨምርበትና የሚቀንስበት ወቅት አለው። ያንን ዋጋ በማጥናት በተሻለ ጊዜ በመግዛታችን ኢትዮጵያ ከ20 ቢሊዮን ብር በላይ save አድርጋለች። ስለዚህ የዘንድሮ የማዳበሪያ ግዢያችን በጊዜ በማቅረብ፣ በብዛት በመግዛት፣ በተሻለ ዋጋ ገዝተን አገራችን አላስፈላጊ ወጪ እንዳታወጣ በማድረግ እንደ ግብርና ዘርፉ በጣም ትልቅ ስኬት የተመዘገበበት ዓመት ሆኖ አልፏል። በተመሳሳይ ማዳበሪያ ብቻ በቂ አይደለም። የግብርና ሌሎች ግብአቶች፣ የምርጥ ዘር አቅርቦትን በተመለከተ አርሶ አደሩ በስፋት የሚያነሳው ነው። ይህንን ከመሰረቱ ለመቀየር የ3 ዓመት የዘር ስትራቴጂ እና እቅድ አዘጋጅተን ከዚህ ዓመት ጀምሮ ስራ ላይ እያዋልን እንገኛለን። ዘር ከሚያባዙ ዩኒየኖች፣ ዘር ከሚያባዘው የግል ባለሀብቶች ጋራ ተቀናጅተን መስራት ጀምረናል። በዘንድሮ ዓመት ለመጀመሪያ ጊዜ ለኖራ አቅርቦት 1.4 ቢሊዮን ብር ተመድቦ በስፋት የሰርቶ ማሳያ ስራዎችን በየክልሎቹ መስራት የጀመርንበትና ሰፊ የግብዓት ተደራሽነትን የሰራንበት አመት ነው ብሎ መውሰድ ይቻላል። ሌላው ማንሳት የምፈልገው ግብርናችን እንግዲህ የምግብ ዋስትናን ማረጋገጥ አንዱ ነው። ተኪ ምርቶችን የመተካት ስንዴን ጨምሮ፣ የቢራ ገብስን ጨምሮ ሩዝ ላይም ሰፊ ስራዎች እየተሰሩ ነው ያሉት። በዛው ልክ ደግሞ ኤክስፖርቱን ማደግ አለበት። ወጪ ምርቶቹ ላይ በጣም ከፍተኛ እድገት፣ ምርትና ምርታማነት ካደገ ቀጥሎ የሚመጣው ወጪ ምርትን መጨመር ነው። ከዚህ አንጻርም የዘንድሮ የ2016 ዓመት ስኬት ከባለፉ ዓመታት ጋርም ስታይ የተሻለ ነበረ ብሎ መውሰድ ይቻላል። በአጠቃላይ በዘንድሮ ወደ 2.9 ቢሊዮን ዶላር ከግብርና ዘርፍ ምርቶች ውጤት ተገኝቷል። ይሄ ግብርና ሚኒስቴር የሚከታተላቸውም በሌሎች ንግድና ቀጠናዊ ትስስር የሚከታተላቸውም የግብርና ምርቶች አሉ። ግን አንድ ላይ የግብርና ምርት ነው እና ሲደመሩ 2.9 ማለት ዘንድሮ ኢትዮጵያ በወጪ ንግድ ካገኘችው የምርት ሽያጭ 76 ከመቶውን ግብርና አስተዋጽኦ አድርጓል። ከዚህ ውስጥ ቡናን ብንወስድ ቡና record high ወይም ደግሞ እስካሁን ቡና ላይ ኢትዮጵያ ካገኘችው ከፍተኛው የሚባለውን 1.43 ቢሊዮን ዶላር በዚህ አመት ከቡና ዘርፍ ብቻ ማግኘት ተችሏል፣ እንደ ሀገር ማለት ነው። ይሄ እንግዲህ ግብርና ላይ የሰራናቸው ምርትና ምርታማነትን የማሳደግ ስራዎች፣ ምርት ማሳደግ ብቻ ሳይሆን ጥራቱንም ጭምር የማሳደግ ስራ፣ በብዛት የማምረት ስራ፣ የሀገር ውስጥ consumption ኑን ችሎ አገር ውስጥ የምንጠቀምባቸውን ነገሮች ችሎ ከዛ በላይ ደግሞ ለውጭ ምንዛሪ ግኝታችን አስተዋጽኦ እያደረገበት ያለበት ሁኔታ ግብርናችን እውነትም የለውጥ ጉዞ ላይ የለውጥ ሂደት ላይ ያለ መሆኑን የሚያሳይ ነው። እንግዲህ በዚህ ሂደት ውስጥ በጣም ሰፊ የሆነ የአቅም ግንባታ ስራዎችን ሰርተናል። ይሄ ውጤት ዝም ብሎ አይመጣም። ክልሎቻችን ላይ የምንሰጣቸው ድጋፎች አሉ። ለምሳሌ የበጋ መስኖ እንዲሳካ የፓምፕ አቅርቦት እናደርጋለን። ፓምፖችን ገዝተን ክልሎችን እንደግፋለን። የሎጂስቲክስ ችግራቸውን ለመፍታት የሞተር ሳይክል አቅርቦት፣ የመኪና አቅርቦት አብሮን ከሚሰሩ የአጋር አካላት ጋር በመተባበር የግብርናው ዘርፍ በጣም በከፍተኛ ሁኔታ ክልሎች ላይ ድጋፎችን እናደርጋለን፣ ስልጠናዎችን እናደርጋለን። እንደ ቤተሰብ ነው አብረን የምንሰራው ነው የምንለው ክልሎቻችን ጋር። ለዛ ነው ግብርና ቤተሰብ የምንለውና ግብርናችን እንግዲህ በእነዚህ ዋና ዋና ዘርፎች እነዚህ ውጤቶች የተመዘገቡበት እንደ አጠቃላይ ሲደመር ከስራ እድል ፈጠራ አንጻር ከፍተኛ ስራ እድል ፈጠራ የተፈጠረበት አመት ነው። ከዚህ ጋር ሌሎች ተጨማሪ ለቀጣይ ስራችን የሚያግዙንም አስቻይ ስራዎችም የሰራንበት አመት ነበረ ብሎ መውሰድ ይቻላል። ከዚህ ውስጥ አንዱ የሚነሳው ቁልፍ ጉዳይ የግብርናና የገጠር ልማት ፖሊሲ የጸደቀበት አመት ነው 2016። አሁን በስራ ላይ ያለው ፖሊሲ ከ20 ዓመት በላይ የቆየ፣ አሁን ካለንበት ግብርናው ዘርፍ ከሚፈልገው የፖሊሲ ትኩረት አንጻር ትንሽ obsolete የሆነ ነበረ። ለባለፉት አመታት ስንመክርና ስናሻሽለው ቆይቶ በዚህ አመት ይሄ ፖሊሲ ጸድቋል። ስለዚህ ቀጣይ የግብርናችን ጉዞ ፍኖቱ በትክክል የተቀመጠበት፣ የመሬት አጠቃቀምና አስተዳደር አዋጅ የጸደቀበት አመት ነው። ይሄ በጣም ትልቅ አዋጅ ነው። ትልቅ departure ያለው ነው። አርሶና አርብቶ አደሩ መሬቱን green card ኡን አስይዞ ከፋይናንስ ተቋማት ብድር ሊያገኝ የሚችልበትን framework ያመቻቸ አዋጅ ነው። ይሄ በጣም ትልቅ departure ነው ብሎ መውሰድ ይቻላል። የኢትዮጵያ የደን አጠቃቀምና አስተዳደር ደንብ፣ የእንስሳት ጤና አዋጅ፣ እነዚህን የህግ ማዕቀፎች በህግ አውጪውም በካቢኔም የጸደቁበት አመት ነበረ ብሎ መውሰድ ይቻላል። እንግዲህ ዘርፉ የግብርናው ዘርፍ በአጠቃላይ ቅድም እንዳልኩት ከክቡር ጠቅላይ ሚኒስትራችን እጅ የስኬታማ ተቋማት ሽልማት ተቀብለናል። የአብሲኒያ የጥራት award ሽልማት ተቀብለናል። የዘንድሮ ውጤታችን በሽልማት ጭምር የታጀበ የተሳካ አመት ነበረ። በቀጣይነት እንግዲህ ይሄ ሁሉ ሲሰራ አሁንም ቀሪ ስራዎች እና ትኩረት የሚሹ ጉዳዮችም ደግሞ አሉና በቀሪው አመት የ2017 እቅዳችን ላይ ከክልሎቻችን ጋር ቁልፍ ተግባር አድርገን የተስማማ ነው ምርታማነትን የማሳደግ ጉዳይ ላይ ነው። ምርታማነት per ሄክታር፣ በአንድ ሄክታር ላይ በበቆሎ፣ በስንዴም፣ በሩዝም፣ በሁሉም ግብርና ምርቶች፣ በእንስሳትም ጭምር በተፈጥሮ ሀብትም ጭምር ምርታማነታችን ማደግ አለበት። የስንዴ ምርታችን አድጓል። ምርታማነቱ ግን even ከአፍሪካ አገር ጭምር የሚበልጡን አሉ። ስለዚህ እዛ ላይ መድረስ አለብን። ከዓለም ምርታማነት average ኦች ጋር ነው ራሳችንን ማወዳደር ያለብን፣ ከአፍሪካ ጋር ብቻ ሳይሆን፣ እና እሱ ላይ ትኩረት አድርገን ምርታማነትን ለመጨመር የሚያስችሉ ጉዳዮች ምንድን ናቸው ብለን በዚህ ጉዳይ ላይ ተግባብተናል። ይሄ የ2017 ትኩረታችን ይሆናል። አሁንም አብዛኛውን የግብርና ስራ የሚሰራው አርሶና አርብቶ አደሮቻችን ታች ያለው መዋቅር ቢሆንም በተለይ እንደ ፌዴራል ተቋማት እኛ እና የተጠሪ ተቋሞቻችን ግብአትን በወቅቱና በጊዜው ለአርሶና አርብቶ አደሮቻችን ተደራሽ የማድረግ ከፍተኛ ኃላፊነት አለብን። በማዳበሪያ አምና የሰራነው ስራ በሚቀጥለው ዓመት ላይ ተመሳሳይ ዝግጅት አድርገን መስራት እንዳለብን፣ የምርጥ ዘር አቅርቦት፣ የእንስሳት ዘመናዊ ግብአቶች፣ በተፈጥሮ ሀብትም የአረንጓዴ አሻራ ጋር ተያይዞ የሚዘጋጁ ዘሮችና ግብአቶች፣ በአጠቃላይ በሁሉም ዘርፎች የሚቀርቡ የግብርና ግብአቶችን በብዛት በጥራትና በወቅቱ አርሶ አደርና አርብቶ አደሮቻችን ጋር የማድረስ ስራ የትኩረት አቅጣጫችን እንዲሆን የ2016 እቅዳችንን ገምግመን የ2017 እቅዳችንን ከክልሎቻችን ጋራ የጋራ አድርገን በዚህ ጊዜ already ወደ ስራ የዝግጅት ምዕራፉን ጨርሰን የገባንበት ሁኔታ ነው ያለው ማለት ነው።
በጣም ጥሩ። ስለዚህ በ2016 የበጀት ዓመት ከስኬት አንጻር በጣም በርካታ ነገሮችን ጠቅሰዋል። እንደገለጹልን ደግሞ የ2017 በጀት ዓመትም የትኩረት አቅጣጫዎችን ከወዲሁ ለይታቸዋል። እንግዲህ በመሀል ተግዳሮቶች ይኖራሉ። በተለይ የሚጠበቁ ተግዳሮቶች፣ የሚያሳልፏቸውም ተግዳሮቶች ይኖሩና እነዚህን ተግዳሮቶች በቀጣይ የስራ አፈጻጸም ላይ እንቅፋት እንዳይሆኑ ከወዲሁ ከመለየት አንጻር ምን ነገሮች ላይ ትኩረት ተደርጓል? ያው ከወደፊቱ አቅጣጫ ጋር።
ያ በየትኛውም ስራ ላይ አይደለም እኛ ገና ግብርናውን ለማዘመን ጥረቶችን እያደረግን ባለን አገር ቀርቶ ከኛ የተሻለ ኢኮኖሚ ላይ ያሉባቸው ሀገሮች ላይ ተግዳሮቶች አሉ። ከዛ ውስጥ አንዱ ቅድም እንዳልኩት ምርትና ምርታማነትን ለማሳደግ የሚያስፈልጉ ግብዓቶች አሉ። ለዚህ አንድ ቆንጆ ምሳሌ የሚሆነው የኖራ አቅርቦት፣ የግብርና መሬቶቻችን ከ40% በላይ በአሲዳማነት የተጠቃ ነው። ወደ ቆላው ደግሞ ስንሄድ የአፈር ጨዋማነትም ጭምር ምልክቶች ያሉበት ሁኔታ አለ። ይህንን treat ለማድረግ እቅዱን አዘጋጅተናል። ወደ ስራም ገብተናል። ዘንድሮ የሰርቶ ማሳያ ስራ ነው የሰራነው በተመደበው በጀት። ነገር ግን ምንድን ነው ያቀረበን ተግዳሮት? የኖራ አቅርቦት ላይ ተግዳሮት ገጥሞናል። ኖራን crush አድርገው፣ ኖራ ማለት በጣም ብዙ process ያለው አይደለም። ኢትዮጵያ በጣም ትልቅ የ limestone ሀብት አላት። እሱም crush አድርጎ ማሳ ላይ መውሰድ ነው። ግን ምንድን ነው ያጋጠመው ችግር? ኖራው የሚገኝበትና እነዚህ በአሲድ የተጠቁ ቦታዎች ዝናባማ የሆኑ አካባቢዎች ያሉበት ይራራቃሉ። ይሄ ምን ይጠይቃል? ምርቱን ማምረት፣ ትራንስፖርት ማድረግን ይጠይቃል። ምርት የምናመርትባቸው crusher ኦች በጣም ውስን ናቸው ያሉት ሀገር ውስጥ። ሲሚንቶ ፋብሪካዎች በዚህ አብሮን እንዲሰሩ ከማዕድን ሚኒስቴር ጋር ስራ ጀምረናል። ለዘንድሮ ዓመት ያልተሳካ ጥረት ነው ብለን ነው የገመገምነው። ከሲሚንቶ ምርት አልፈው ኖራ ለኛ ምርቶ ማቅረብ ላይ ብዙም አልሄዱበትም። በሚቀጥለው ዓመት I think እነ ለሚ ሲሚንቶ ፋብሪካ ትላልቆቹ ወደ ስራ ሲገቡ የሲሚንቶም demand ስለሚረጋጋ ተጨማሪ እንደዚህ አይነት ተልእኮዎችን መውሰድ ይችላሉ ብለን እናስባለን። ግን ይህን ተግዳሮት ለማለፍ እኛ 2017 ላይ ለየክልሎቹም ቢሆን ባለን አቅም ትናንሽም ቢሆን ትናንሽ crusher ኦችን በመግዛት አሁንም የኖራ አቅርቦቱን እንቀጥላለን ብለን አስበናል። ሁለተኛው አሁንም እንደ እድልም ነው፣ እንደ ተግዳሮት ብቻ ሳይሆን ለምሳሌ የ mechanization demand በጣም ጨምሯል። አርሶ አደሩ ትራክተር እየጠየቀን ነው፣ ኮምባይነር እየጠየቀን ነው፣ የውሃ ፓምፖች እየጠየቁን ነው። መንግስት ደግሞ ለዚህ ምቹ ፖሊሲ እርምጃ ወስዷል። የመካናይዜሽን እና የመስኖ እቃዎች ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ ተፈቅዷል። ማነቆ ሆኖ የነበረው የውጭ ምንዛሪ አቅርቦት ነው የነበረው። ይሄን ነገር አብዛኛው የግሉ ሴክተር ነው የሚያቀርበው፣ ገዝቶ አምጥቶ የሚሸጠው። ባንኮች የተወሰነ የብድር facilitate የማድረግ role አለባቸው እና በሚገባው መጠን በምንፈልገው መጠን የመካናይዜሽን እቃዎች አገር ውስጥ የማስገባት ላይ ጥረቶች ነበሩ። 2016 የገመገምነው አንዱ ይሄ ነው። አሁን መንግስት የወሰደው የማክሮ ኢኮኖሚ ማሻሻያው ለዚህ ትልቅ አስተዋጽኦ ያደርጋል ብለን ነው የምናስበው። እንደኛ በተለይ የግሉ ባለሀብት በሚያገኛቸው ውጭ ምንዛሬዎች already demand ኡ ስላለ ማለት ነው። ለዚህ demand ኡን በአንድ መንገድ ማሳየት ይቻላል። ኢትዮጵያ በኩታ ገጠም የምታርሰው መሬት በ2016 አሁን መኸር ላይ 12.4 ሚሊዮን ሄክታር ይደርሳል። ከ12.4 ሚሊዮን ሄክታር ውስጥ በትራክተር ያረስነው 4.5 ብቻ ነው። ኩታ ገጠም ማለት እንግዲህ መሬቱን አዘጋጅተናል፣ consolidate አድርገናል፣ ለመካናይዜሽን እንዲመች አድርገናል። አንድ ላይ የሚዘራ አንድ ላይ የሚያጭድ አርሶ አደር ማለት ነው ይሄ። ስለዚህ ምንድን ነው የሚያሳየው ይሄ? አሁንም በጣም ከፍተኛ የማሽን ፍላጎት አለ ነው። እንግዲህ ግብርናችን ደግሞ አንዱ የሚታማበት ከበሬ ጫንቃ ግብርናውን ማላቀቅ አለብን ነው። ጅምሮ አለ። ከ4.5 ማለት ቀላል አይደለም ከነበርንበት አንጻር፣ ግን ኩታ ገጠም እርሻው ቀድሞ መሄዱ ለመካናይዜሽን ሁኔታ ስላመቻቸ በቂ ማሽኖች ወደ ሀገር ውስጥ እንዲገቡ በማድረግ ይህንን የማፋጠን ስራ ትልቅ ትኩረት ያስፈልገዋል። ምርታማነትንም ይጨምራል። Post harvest loss የምንለው አለ፣ የምርት ብክነት፣ እሱን ይቀንሳል። አርሶና አርብቶ አደሮቻችን በመካናይዜሽን መሬታቸውን ሲያዘጋጁ ዝናብ ከመዝነቡ በፊት መሬቱን አርሶ ስለሚያዘጋጁ፣ እንደዘነበ ስለሚዘሩ even የዝናብ እጥረት ችግሮችን ጭምር የሚቋቋሙበት እድል ይሰጣቸዋል። እና ይሄ ላይ አሁን የተከፈተው የማክሮ ኢኮኖሚ ማሻሻያዎች ይህንን ተግዳሮት እንድንፈታ ያግዘናል ብለን እናስባለን። የእኛም ትልቁ ትኩረት እነዚህን የማቅረብ፣ ግብዓቶችን የማቅረብ፣ ማሽነሪዎችን የማቅረብ፣ እዛ ጋር አሁን ከተቀመጠው ፖሊሲ አቅጣጫዎች ጋር quickly ተናበን ከባለ ሀብቶቹ ጋራ የመስራት ስራ እንሰራለን ማለት ነው በቀጣይ።
በጣም ጥሩ። ስለዚህ ያው የ2015 16 በጀት ዓመት በግብርና ዘርፉ በጣም ስኬታማ ዓመት ሆኖ እንዳለፈ ገልጸውልናል። እንግዲህ እስከ አረንጓዴ አሻራ ስኬት ድረስ በጣም በርካታ ጉዳዮችን ገልጸዋል። እንግዲህ ቀጣዩ የበጀት ዓመት ደግሞ ተጀምሯል የ2017ቱ። ስለዚህ በዚህ ውስጥ መኸሩ ጀምሯልና ያው እንዳሉኝ የግብርና ስራ አይቋረጥም፣ ቀጥሏል።
በተለይ መኸሩ ጀምሯል already።
ስለዚህ ይህን በስኬት ከማጠናቀቅ የተጣሉ ግቦችን ከማሳካት አንጻር ከማን ምን ይጠበቃል? እንደ ማጠቃለያ መልእክት እንደ ጥሪም እናንተም በተለይ በእቅድ ደግሞ ትኩረት ካደረጋችኋቸው ነጥቦች በመነሳት የሚያስተላልፉትን መልእክት እድል ልስጦት።
ያ በተለይ አሁን ያለንበት ወቅት ቅድም የገለጽኩልህ ምርት የባለፈውን አመት መኸር ነው። አሁን የ2016 17 መኸር ውስጥ ነው ያለነው። እርሻው partly 2016 ነው የተዘጋጀው። አሁን ደግሞ ያለነው 2017 በጀት ዓመት ውስጥ ነው። ለዛ ነው 16 17 የምንለው። እና ዘንድሮ መኸር ላይ 20.4 ሚሊዮን ሄክታር ነው በመኸር ለመሸፈን የታቀደው። ከ19 ሚሊዮን ሄክታር በላይ ታርሷል። ወደ 1 ሚሊዮን የሚጠጋው በዳግም ሰብል ይሸፈናል። በመኸር ላይ መኸሩን አንስተው ሌላ በዛው መኸር ላይ ሁለቴ ይደግማሉ። ለምሳሌ የደረሰን በቆሎ ያነሱና ሽምብራ ይዘራሉ። በዚሁ በመኸር እርጥበት ማለት ነው። በመኸር ሁለት ጊዜ የሚያመርቱ ቦታዎች አሉ። ያ ሲደመር 20.4 ይሆናል። ከዚህ ውስጥ almost ወደ 18 ሚሊዮን የሚጠጋው አሁን በሰብል ተሸፍነዋል። ይሄ በጣም ትልቅ achievement ነው። አሁንም ወደ ባሌና ወደ ሁለተኛ ዝናብ የሚያገኙ አካባቢዎችን ብትወስዱ የባለፈውን በልግ እያነሱ ነው። አሁን ቀጥሎ የመኸራቸው ደግሞ አሁን ነው የሚጀምረው። የነሱ ሲዘራ ይሄን እቅዳችን እናሳካለን። ስለዚህ የዘንድሮ መኸር ብቻ አይደለም፣ አሁን ያሳለፍነው በልግ በጣም የተሻለ የዝናብ ስርጭት የነበረበትና በጣም ብዙ መሬት ያረስንበት፣ በመሬትም በምርት አቅርቦት በግብአት አቅርቦት ብዙ ማዳበሪያ ያቀረብንበት የተሻለ መኸር ነው ብለን ነው የምንወስደው። አሁን በእጃችን ላይ ያለው ምንድነው? ምርት መንከባከብ። በእጃችን ያለውን በእርሻ ላይ ያለውን አሁን ምርት በተባይ እንዳይጠቃ የመንከባከብ የማረም ስራ በጣም ከፍተኛ ትኩረት የሚሰጠው ነው። እንግዲህ ይሄ አዲስ ዓመት አካባቢ ለግብርና እሸት ከማሳ የሚበላበት ወቅት ነው። ማሳውን እየተንከባከበ አርሶ አደሮቻችን እሸቱን ለገበያ የሚያቀርብበት፣ ለቤተሰቡ የሚያቀርብበት ነው። ስለዚህ አሁን ማሳ ላይ ያለውን መኸር ያለምንም ብክነት የግብርና ቤተሰብ በአጠቃላይ ከአርሶና አርብቶ አደሩ ቀጥሎ ያለው የልማት ሰራተኛና መዋቅራችን በአጠቃላይ ትልቅ ትኩረትና ክትትል አድርጎ ሳይባክን ይሄ ምርት ጎተራ እስኪገባ ድረስ ነው የግብርና እንግዲህ የስራ ሂደቱ በቂ ርብርብ እንዲያደርግና ክትትል እንዲያደርግ ነው ያለኝ ጥሪ። በዚህም ስራ ላይ ግብርና ሚኒስቴር ከየትኛውም ጊዜ የተሻለ በሰብል ጥበቃ ላይ ትልቅ አቅም ገንብተናል። ወደ 5 አውሮፕላኖች አሉን። በተለይ ድንበር ተሻጋሪ የሆኑትን ተባዮች የምንከላከልበት አቅም አለን። ስለዚህ የሰብል እንክብካቤው እና የማረሙ ምርታማነት የሚቀንሱ ነገሮችን የመከላከል ስራዎች በስፋት መስራት አለብን ብዬ አስባለሁ። ቀጥሎ እንግዲህ ግብርና ዶሮ አርሶ አደሩ ክረምት ሰርተን ሌላው በጋው የእረፍት ጊዜያችን ነው ተብሎ የሚባልበት ዘመን አለፈ። አሁን ኢትዮጵያ ውስጥ መኸሩ እንዳለፈ እንዳለቀ ወደ አሁኑ መስኖ ይገባል።
ወደ አሁኑ ደግሞ የመስኖ ዝግጅት አሁን በሚቀጥለው ሳምንት ክልሎቻችን ጋራ የአምናውን ገምግመን እሱን እቅድ ላይ የምንወያይበት ጊዜ ላይ ደርሰናል። ቀጥሎ ያለውን የመስኖ ዝግጅትም ከወዲሁ እንዲያደርግና በአጠቃላይ ሶስቱንም የግብርና season ኦች መኸር ሲያልፍ መስኖ፣ መስኖ ሲያልቅ በልግ፣ በልግ ሲያልቅ መኸር እያን ኢትዮጵያን ፈጣሪ ያደላትን የግብርና ወቅቶችን በአጠቃላይ ሙሉ በሙሉ ተጠቅመን ኢትዮጵያችን ከልመናና ከተረጂነት ወጥታ የምግብ ሉዓላዊነቷን ያስከበረች፣ ሕዝቧን በራሷ አቅም የምትመግብ፣ በራሷ አቅም ያሉትን ትናንሽ ችግሮች እንኳን here and there ቢኖሩ የምትቋቋም አገር ለማድረግ ሁላችንም ርብርብ እንድናደርግ ነው ጥሪ ማቀርበው ማለት ነው።
እንግዲህ እንደ ግብርና ዘርፍ ስራውን ደግሞ እንደሚመራው እንደ ግብርና ሚኒስቴር የያዛችሁት እቅዶች ተሳክቶ የህዝብ ተጠቃሚነት እንዲሰፋ እኛም እንደ አንድ ሚዲያ ተቋም ምኞታችንን እንገልጻለን። አዲሱ ዓመት የሰላም የፍቅር እንዲሆንላችሁም እንመኛለን።
ለሁላችንም የሰላም የመትረፍረፍ ዘመን ይሁንልን። ፋና ያው ብዙ ጊዜ እርሻ ውስጥ ነው ያለው፣ በዚህ ይታወቃል። እኛ በቅርበት ከሁሉም ሚዲያ ጋር እንሰራለን። ፋናዎች ለግብርና ቀረብ ያላችሁ እንደሆናችሁ እንመሰክራለን ብዙ ጊዜ። አመሰግናለሁ።
እግዚአብሔር ይስጥልን።